من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، ባለፈው ያሳለፍነው ማለት ነው ሐዲስ ኢብን መስዑድ፣ قال ابن مسعود የሚለው أثر ابن مسعود من أراد أن ينظر إلى وصية رسول الله صلى الله عليه وعلى آله وسلم التي عليها خاتمه فليقرأ قوله تعالى የሚለው قل تعالوا أتل ما حرم ربكم عليكم إلى آخره እስከ መጨረሻው ማለት ነው። ሐዲስ ማለት أثر حسن حسنه العلامة الألباني رحمه الله። علامة الألباني ሐሰን ብለውታል። ምንም አንዳንዶቹ ዑለሞች እንኳን ضعيف ነው ቢሉ አንዳንዶቹ ضعيف ያሉ አሉ። ነገር ግን علامة الألباني ሐሰን ብለውታል። والله أعلم። አተሩ ምንድነው? ሐሰን ነው። ሐሰን ነው፣ ማስረጃ ሊሆን ይችላል። أن الحسن هو يصلح للاحتجاج ማስረጃ ለማድረግ ደግሞ ሐዲስ ሐሰን እስከሆነ ድረስ ማለት ነው ማስረጃ ማድረግ ይቻላል። ضعيف ነው ማስረጃ ሊሆን የማይችለውና والله أعلم ሐዲሱ ሐሰን ነው። علامة الألباني ሐሰን ብለውታል። ያሳለፉ ሌላው ቡኻሪና ሙስሊም ናቸው የዘገቡት። ሐዲስ ሙዓዝን ቡኻሪና ሙስሊም ናቸው የዘገቡት። طيب باب فضل التوحيد وما يكفر من الذنوب። وما يكفر ነው የሚለው እናንተ ጋር አይደለ? طيب باب فضل التوحيد የተውሂድን ትሩፋት በተመለከተ የሚናገር የሆነ ርዕሰ ጉዳይ ነው ይላል። ባቡ ርዕሰ ጉዳይ ነው። فضل التوحيد የተውሂድን ማለት ነው አላህን በብቸኝነት የማምለክን ትሩፋቱና ደረጃውን የሚናገር የሆነ ርዕሰ ጉዳይ ነው ይላል። وما يكفر من الذنوب وما يكفر የሚማረውን ደግሞ በሱ ምክንያት ማለት ነው በተውሂድ ምክንያት የሚማረውን ነገር ደግሞ من الذنوب ከወንጀል ማለት ነው። من بيانية ናት። من الذنوب ከወንጀል የሚማረውን ነገር ደግሞ የሚናገር የሆነ ምንድነው ርዕሰ ጉዳይ ነው። በሱ ምክንያት ከወንጀል የሚማረውን ነገር ማለት የሚናገር የሆነ ርዕሰ ጉዳይ ነው በተውሂድ ምክንያት ማለት ነው። وقول الله تعالى የአላህ سبحانه وتعالى ንግግር ነው ከላይ በተደነገገውና በተቀመጠው በሆነው ርዕሰ ጉዳይ ላይ የሚያመላክተው ማለት ነው። طيب وقول الله تعالى الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። الذين እነዚያ ይላል አላህ سبحانه وتعالى آمنوا ያመኑ የሆኑት አካሎች الإيمان بالله سبحانه هو الإيمان بتوحيده كلها ማለት ነው። አጠቃላይ በአላህ سبحانه وتعالى ተውሂድ ማመን ነው። በሶስቱም ተውሂዶች ማለት ነው ማመን ነው። እነሱ በሚያስፈርዱት ፍርድ ማለት ነው መተግበር ነው። ይሄ ነው الإيمان بالله ተብሎ የሚጠራው። እንደዚህም አንዳንዶቹ ሙፈሲሮች ማለት ነው الإيمان بالله هو الإخلاص لله سبحانه وتعالى ማለት ነው። ለአላህ سبحانه وتعالى ብቻ ማለት ነው ጽድት ማድረግ ተግባርህን ለአላህ سبحانه وتعالى ብቻ ልታደርግ ከትልቁም ሽርክና ከትንሹም ሽርክ ተግባርህን ልታጸዳ ማለት ነው። በዚህም የፈሰሩት አሉ። الذين آمنوا እነዚያ ያመኑት የሆኑት አካሎች ولم يلبسوا ያልቀላቀሉ የሆኑ አካሎች تلبيس ብሎ ማለት መቀላቀል ማለት ነው። ولم يلبسوا ያልቀላቀሉ የሆኑ አካሎች إيمانهم እምነታቸውን ማለት ነው ኢማናቸውን እምነታቸውን ያልቀላቀሉ የሆኑት አካሎች بظلم أي بشرك ማለት ነው። በሽርክ ማለት ነው። أي ከሽርክ ጋር ባዋ بمعنى مع ናት مع ظلم ማለት ነው። مع الشرك ማለት ነው። ከሽርክ ጋር ማለት ነው ያልቀላቀሉ የሆኑት አካሎች أولئك እንደነዚህ አይነቶቹ ሰዎች እኮ لهم ለነሱ አለላቸው الأمن ነፃ ሰላም መሆን አለላቸው ለነሱ ይላል። أولئك لهم الأمن ለነሱ እኮ ማለት ነው ለእንደነዚህ አይነቶቹ ሰዎች ነፃ ሰላም መሆን አለላቸው፣ ነፃነት ያገኛሉ። في الدنيا والآخرة ማለት ነው። ዱንያ ላይ አንደኛ ግብር አምጣ ምናምጣ ተብሎ ማለት አይጠየቅም። ነፃነት አለው፣ መንቀሳቀስ ይችላል እንደፈለገ። በአኺራም ደግሞ አላህ سبحانه وتعالى ከሚፈራውና ከሚሰጋው ከሆነው ነገር ነፃ ያወጣዋል። لهم الأمن وهم مهتدون እነሱ ናቸው እኮ ቀጥተኛውን መንገድ የተመሩትና የተቀኑት የሆኑት አካሎች ደግሞ እነሱ ናቸው ይላል። طيب እዚህ ጋር ይህ አንቀጽ በሚወርድበት ጊዜ ማለት ነው كما أخرج البخاري في صحيحه ኢማም ቡኻሪ ሶሒህ በሚባለው ኪታባቸው ላይ እንደዘገቡት عن ابن مسعود رضي الله عنه قال ማለት ከእብን መስዑድ ነው የተዘገበው። قال وقال الصحابة ይላል ሰሃቦች እኮ አሉ ይላል። ልክ እቺ አንቀጽ በምትወርድበት ጊዜ ማለት ነው الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون የሚለው አንቀጽ ሲወርድ ይላል فشق على أصحاب رسول الله صلى الله عليه وعلى آله وسلم በመልእክተኛው ባልደረቦች ላይ በጣም ከበዳቸው አሉ። ተጨናነቁ፣ ተጣበቡ። ለምን? ዙልም የሚባለው ጉዳይ እነሱ ዙልም የሚባለውን ጉዳይ የተረዱት ጠቅላይ በሆነ አረዳድ እንጂ ማለት ለየት ባለ በሆነ ማለት ነው አረዳድ አልተረዱትም ነበር። ሽርክ በሚለው አልተረዱትም። ዙልም ብሎ ማለት ማንኛውም የአላህ ስብሓነሁ ወተዓላን ሐድና ድንበር ያለፈና የተላለፈ የሆነ አካል ظለመ ነፍሰህ ይባላል። ራሱን በድሏል ነው የሚባለው። ማለት ከሽርክ በታች ያለን ወንጀል እንኳን ቢፈጽም ظለመ ነፍሰህ ይባላል። ስለዚህ እንደዚህ አይነትን ቅርንጫፍ የሆነውን ጉዳይ አስገብተው ስለነበረ በዛን ሰዓት በጣም ከበዳቸውና ማለት ያ ረሱላላህ አሉ አዩና ለም የዝሊም ነፍሰህ፣ ማንኛችንን ራሳችንን ያልበደል ነው ብለው ማለት ነው ጥያቄ ያቀረቡ። ይህማ ከሆነ ወደምን ጠፋን ማለት ነው። የሆነውን ወንጀል እኮ ከፈጸምን ማለት ነው ምን ሊሆን ነው? ስራችን አጠቃላይ ሊወድም ነው ማለት ነው። ከሽርክ በታች እንዲሆን ዙልም ተብሎ ስለሚሰየም ያም ማለት ነው። ስለዚህ በዛን ሰዓት በጣም ሲጨናነቁና ይህንን ጥያቄ በሚያቀርቡበት ጊዜ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቃለ ለይሰ ከማ ተቁሉን፣ እናንተ እንደምትሉት እኮ አይደለም። አለም ተስመዑ ኢላ ቀውሊ ዐብድን ሷሊሕን፣ መልካም ወደሆነው ባሪያ ማለት ነው ንግግር አልሰማችሁም እንዴ? ሊብኒሂ ለልጁ የተናገረውን ንግግር ማለት ነው አልሰማችሁም? ምን አለ? ወሁወ ሉቅማን ዐብዱ ሷሊሕ ወሉቅማን ሊብኒሂ ለልጁ ማለት ነው ሉቅማን ዓለይሂ ሰላም ለልጁ በሚመክርበት ጊዜና የተናገረውን ንግግር አልሰማችሁምን ብሎ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ነገራቸው። ከዚያም ምን አለ? ኢነ ሽርከ ለዙልሙን ዐዚም ማለት ሉቅማን ዓለይሂ ሰላም ልጁን ሲመክር እኮ ምንድን ያለው? ኢነ ሽርከ ለዙልሙን ዐዚም፣ ሽርክ እኮ ማለት በጣም ከባድ የሆነ በደል ነው ብሎ አላለም እንዴ? ስለዚህ አሁን እዚህ ጋር አሽርክ ቢማዕና አዙልም የሚመጣበት አጋጣሚ አለ ማለት ነው። ዙልም የሚለው ቢማዕና አሽርክ የሚመጣበት አጋጣሚ አለ ማለት ነው። የተፈለገው ዙልም እዚህ ቦታ ላይ ሽርክ ነው እንጂ ማለት ይሄ ተራውና ማለት ነው ከሽርክ በታች ያለው ዝቅ ያለው ወንጀል አይደለም የተፈለገበት ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ግልጽ አደረጉላቸው። ፊማ አኽረጀሁ አልቡኻሪ ቢሰነዲሂ ኢላ ኢብኒ መስዑድ ረዲየላሁ ዐንሁ ማለት ነው። ጠይብ፣ عن عبادة بن الصامت رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم። እንግዲህ ይህ አንቀጽ አሁን ያሳለፍነው አንቀጽ ከርዕሱ ጋር የሚተሳሰረውና የሚያያዘው ከምን አንጻር ነው ከተባለ ማለት እዚህ ጋር الذين آمنوا ولم يلبسوا إيمانهم بظلم أي بشرك أي الذين أخلصوا العبادة لله سبحانه وتعالى وأتوا بكلمة لا إله إلا الله مخلصين لها ማለት ነው። እዚህ ጋር لا إله إلا الله የምትለውን ንግግር የውመል ቂያማ ጽድት አድርገው ከሽርክና ከተለያዩት ማለት ነው ነገራቶች ወይም ወንጀሎች ጽድት አድርገው لا إله إلا الله ን ይዘው የመጡ የሆኑት አካሎች أولئك لهم الأمن وهم مهتدون፣ ለእነሱ እኮ ሰላም ነፃ መውጣት አለላቸው፣ እንደዚህ የተቀኑም ናቸው። ስለዚህ لا إله إلا الله ን ንጹህ አድርገህ ይዘህ መምጣትህ ማለት ነው ምን ማለት ምን አይነት ደረጃ አሰጥቶሃል? አልአምን ማለት ነው ነፃ ሰላም መሆንን እና ከባድ ደረጃ ማለት ነው እንደሚያሰጥ لا إله إلا الله አተውሂድ ከባድ የሆነ ደረጃ እንደሚያሰጥ ነው ከዚህ የምንረዳው። عن عبادة بن الصامت رضي الله عنهما ከዑባዳ ኢብኑ ሳሚት የተዘገበው رضي الله عنه አላህ ስራውን ከሱ ወደደለትና ይላል قال قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አለ ይላል من شهد أن لا إله إلا الله وحده لا شريك له። من شهد የመሰከረ የሆነ አካል፣ من አካል ማለት ነው ሰው ጅንም ይካተታል፣ ሰውም ይካተታል። للعاقل ናት من የምትለው على الأصل للعاقل أن النحويين استعملوها للعاقل ማስተንተን وللعالم أيضا في حق الله سبحانه በአላህ سبحانه وتعالى ሐቅ ውስጥ ደግሞ للعالم ይባላል ማለት ነው። من شهد ሲል ማንኛውም ዓቅል ያለው ማስተንተን የሚችል አካል ነው የሚካተተው። من የሚለው ውስጥ على الأصل ማለት على الخلاف الأصل። አንዳንድ ጊዜ من بمعنى ማለት ለግዑዝ ነገራቶችን የምመጣበት አጋጣሚ አለ። ይህም ወይም ደግሞ ማስተንተን ለማይችሉ ነገራቶች የሚመጣበት ማለት ነው አጋጣሚ አለ። ቁርአን ውስጥ የተወሳ የሆነ ጉዳይ ነው። ምናልባት لا يتسع لنا المقام እዚህ ቦታ ላይ ማለት ነው ሰፋ አድርገን ለመመልከት ምናልባት ጊዜ ሊገድበን ስለሚችል ልለፈው ኢንሻአላህ። من شهد أن لا إله إلا الله፣ من شهد የመሰከረ የሆነ አካል أن لا إله إلا الله ከአላህ ውጭ በሐቅ በእውነት የሚመለክ አምላክ የለም ብሎ የመሰከረ የሆነ አካል وحده لا شريك له፣ وحده ብቸኛ ሲሆን ደግሞ አላህ سبحانه وتعالى በአምልኮት لا شريك له ለሱም ምንም አጋር የሌለው ሲሆን وأن محمدا መልእክተኛው ሙሐመድ صلى الله عليه وعلى آله وسلم عبده የአላህ سبحانه وتعالى ምርጥ ባሪያና እንደዚሁም ደግሞ ጸዳ ያለ የሆነ ባሪያ መሆኑን የመሰከረ የሆነ። እዚህ ጋር عبده የምትለው عبودية خاصة ብለው ይጠሯታል እንጂ عبودية عامة አይደለችም። عبده ሲባል ጸዳ ያለ የሆነ ባሪያ፣ ምርጥ የሆነ ባሪያ ማለት ነው እዚህ ቦታ ላይ የተፈለገው። وإلا إلا آتي الرحمن عبدا የሚለውን አንቀጽ በተመለከተ ማለት ነው። ማለት እዚህ ጋር አንድም አካል የለም፣ እያንዳንዱ አካል يوم القيامة ለአላህ ባሪያዎች ሆነው ይመጣሉ የሚለው عبودية عامة ነው እንጂ ማለት ነው خاص አይደለም። እነ አቡ ጀህል፣ እነ አቡ ለሀብ፣ ሌሎችም እነ ፊርዓውንና እነ ሀማንና ቃሩን ሌሎችም ተሰባስበው ይመጣሉ يوم القيامة። የዛኔ ለአላህ አብድ ሆኖ ነው የሚመጡት አይደለም እንዴ? ማለት ባሪያ ሆኖ ነው የሚመጡት። በዚያን ሰዓት ለአላህ ባሪያ ሆኖ መምጣታቸው ምን አይነት ባሪያነት ነው? ማለት ምርጥ የሆነ ባሪያነት ነው እንዴ? አይደለም። የተዋረዱ የተናነሱ ሆኖ ይመጣሉ ለማለት ነው፣ እዛንኛው ላይ ማለት ነው። እዚህ ጋር አብዱሁ ሲል ምርጥ የሆነ ባሪያው፣ ጽድት ያለ የሆነው ባሪያው ማለት ነው። ወአነ ሙሐመደን አብዱሁ፣ ሙሐመድ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አብዱሁ የአላህ ስብሓነሁ ወተዓላ ምርጥ ባሪያ መሆኑ የመሰከረ፣ ወረሱሉሁ ከባሪያነትም አልፎ ደግሞ አላህ ስብሓነሁ ወተዓላ ለመልእክቱ የመረጠው የሆነ መልእክተኛው መሆኑን የመሰከረ የሆነ አካል ወረሱሉህ። ወአነ ዒሳ እንደዚህም ዒሳ ዓለይሂ ሰላም ዐብዱላህ ወረሱሉህ የአላህ ስብሓነሁ ወተዓላ ምርጥ ባሪያና መልእክተኛው መሆኑን የመሰከረ የሆነ አካል፣ ወከሊመቱሁ እንደዚሁም ዒሳ ዓለይሂ ሰላም የአላህ ስብሓነሁ ወተዓላ ልጅ ሳይሆን ወይም ደግሞ የአላህ ስብሓነሁ ወተዓላ ማለት ነው ክፋይ ሳይሆን ማለት ነው፣ ወከሊመቱሁ የአላህ ስብሓነሁ ወተዓላ ንግግር መሆኑን፣ አልቃሃ የወረወራት የሆነች ንግግር መሆኑን፣ ኢላ መርየም ወደ መርየም የወረወራት የሆነችው ንግግር መሆኑን። ይህ ሲባል ምንድነው? ኩን በምትለው ቃል አላህ ስብሓነሁ ወተዓላ ያለምንም ማለት ነው አባት ከእናት ብቻ የፈጠረው መሆኑን የመሰከረ የሆነ አካል ማለት ነው። ወሩሕ ሚን ከሱ የሆነ ደግሞ ከአላህ ስብሓነሁ ወተዓላ ዘንድ ከፈጠራቸው ከሆኑት ሩህ ወይም ነፍስ ማለት ነው መሆኑን የመሰከረ የሆነ አካል እንጂ ማለት እዚህ ጋር ወሩህ ሚን ሲል ከአላህ ሩህ ወይም ደግሞ ነፍስ ማለት የአላህ ስብሓነሁ ወተዓላ ክፋይ ነው ማለት ነው አያስይዘንም። ወሩህ ሚን ሲል እሱ ከፈጠራቸው አላህ ስብሓነሁ ወተዓላ ከፈጠራቸው ከሱ ሩህ ወይም ደግሞ ነፍሶች ማለት ነው መሆኑን የመሰከረ ማለት ኢዳፈቱ እዚህ ቦታ ላይ ተሽሪፍ ነው። ወደ አላህ ስብሓነሁ ወተዓላ የተጠጋው ሚንሁ ብሎ ወደ እሱ ያስጠጋው ለምንድን ነው? ኢዳፈቱ ሊተሽሪፍ እሱን ለማላቅ ፈልጎ ነው። ማንን? ዒሳ ዓለይሂ ሰላም ከሌሎቹ ፍጡራኖች ለየት ያለ መሆኑን፣ ያላባት ነው የተፈጠረው፣ ለየት ያለ መሆኑን ለመግለጽ ተፈልጎ እንጂ ከአላህ ስብሓነሁ ወተዓላ ነፍስ ነው ማለት አይደለም። አስለን ማለት ነው ሩህ የሚባለው ነፍየን ወኢስባተን ለም የስቡት ፊል ኪታቢ ወሱነቲ በቁርአንና በሐዲስ ውስጥ ማለት ነው ሩህ የሚባለው ባህሪ ለአላህ ስብሓነሁ ወተዓላ ባህሪ አይደለምም በሚልም ባህሪ ነውም በሚልም ማለት ነው አልመጣም። ሩህ የሚባለው ተረዳችሁ ይሄን አባባል? ስለዚህ ወደ አላህ እስከምናስጠጋው ድረስ ማለት ነው ልናስጠጋው አንችልም። ነፍየን ወላ ኢስባታ በማጽደቅም ሆነ በማስወገድ አልመጣም። ለአላህ ሩህ የሚባል ባህሪ ያለው ሩህ የሚባል ባህሪ የለውም በሚል አልመጣም። ያልመጣውን ደግሞ ቁርአንና ሐዲስ ጸጥ ካለ ዝም ካለ በማስወገድም በኩል ሆነ በማጽደቅም በኩል ሆነ ጸጥ ካለ እኛም ጸጥ ነው የምንለው ማለት ነው። ልክ እሱ ጸጥ እንዳለ አይዋና። ስለዚህ እዚህ ጋር ማስጠጋቱ ምን ሊሆን ነው ማለት ነው? ሊተሽሪፍ ኢዳፈቱሁ ኢዳፈቱ ተሽሪፍ የማላቅና እሱን የማክበድ ማለት ነው። ምንድነው? ማስጠጋት ነው። ወደ ራሱ ያስጠጋዋል። ሚንሁ ብሎ ወደ ራሱ ያስጠጋው ለማላቅ ተፈልጎ ነው። መሰለን ናቀቱላህ ይላል አላህ ስብሓነሁ ወተዓላ አይደለም? هذه ناقة الله التي فذروها تأكل في أرض الله ولا تمسوها بسوء فيأخذكم عذاب يوم عظيم ብሎ አላህ ስብሓነሁ ወተዓላ እንደተናገረው ማለት ነው። هذه ناقة الله እቺ አላህ ስብሓነሁ ወተዓላ ግመል ናት አለ። የሷሊሕን ግመል በተመለከተ ማለት ነው። አላህ ወደ ራሱ እያስጠጋት ነው። ስለዚህ ለአላህ ባህሪ ናት ማለት ነው። ከአላህ ስብሓነሁ ወተዓላ ክፋይ ናት ማለት ነው። ላ ይሄ አይደለም የተፈለገው። ናቀቱላህ ሲባል ኢዳፈቱሃ ኢለላህ ስብሓነሁ ወተዓላ ኢዳፈቱ ተሽሪፍ ማለት እሷን ወደ ራሱ ያስጠጋበት ምክንያት ከምን አንጻር ነው? እሷን ለማላቅና ለማክበድ ለየት ያለች ማለት ነው። ተአምር ማለት ተአምር የሆነች ግመል መሆኗን ለመግለጽ ተፈልጎ እንጂ የአላህ ባህሪ ናት ማለት አይደለም። አንዳንዶቹ ሰዎች ምን ያደርጋሉ? እዚህ ጋር ወሩህ ሚንሁ የሚለውን አስመልክቶ ይሄው ራሳችሁ ቁርአን ላይ ወይም ደግሞ ሐዲስ ላይ መልእክተኛው የተናገረው ንግግር አለ አይደለም እንዴ? ወሩህ ሚንሁ እያለ ዒሳ ታዲያ እኮ የአላህ ስብሓነሁ ወተዓላ ምንድን ነው ልጅ ነው ክፋይ ነው የሚሉ አካሎች ያሉ ይሄ ባጢል ነው። እዚህ ቦታ ላይ ኢዳፋው ማስጠጋቱ አላህ ራሱ ማለት ዒሳን ወደ ራሱ ማስጠጋቱ ሊተሽሪፍ ነው እንጂ ማለት ነው لإضافة الصفة إلى الموصوف አይደለም ማለት ነው። ባህሪ ወደ የሚገለጽበት አካል ማለት ነው ከማስጠጋት አንጻር ሳይሆን ማለት ፍጡርን ወደ ራሱ ማለት ነው እያከበደውና እያላቀው ወደ ራሱ ከማስጠጋት አንጻር ነው የሚሆነው። ወላሁ አዕለም። ወልጀነቱ ሐቁን አለ፣ ጀነት ማለት ነው ሐቅ መሆኑን የመሰከረ የሆነ አካል ወልጀነቱ ሐቁን ሩህ ያስኬዳል። መንፈስ ሲባል ያው ሊጨበጥና ሊዳሰስ የማይችል ለማለት ነው። መንፈስ ማለት ምንድን ነው ትርጉሙ? መንፈስ እኔ የማውቀው መንፈስ ሊዳሰስና ሊጨበጥ የማይችል ነገር ነው መንፈስ የሚባለው አይደለም። ወሩሕን ሩህ ነፍስ ማለት ነው። ሩህ ነፍስ እንጂ ማለት መንፈስ በሚለው መንፈስ የሚባለው ነገር አስለን ሊዳሰስና ሊጨበጥ የማይችል ነገር መንፈስ ይባላል። አይዋና ማለት እዚህ ጋር በክስተት በቃ በአይንህ ልትመለከተው የማትችለው የሆነው ነገር ማለት ነው። ይሄን መንፈስ ነው የሚባለው እኔ እንደማውቀው ማለት ነው። መንፈስ አያስኬድም። ሩህ ደግሞ ትጨበጣለች አትጨበጥም? ትጨበጣለች። መልአኮች ይወስዷታል አይወስዷትም? تهبط وتنزل ትወጣለች ትወርዳለች። ሩህ ማለት ነው። አላህ سبحانه ማለት መልአኮች ወደ ላይ ይዘዋት ይወጣሉ። በል በልብስ ላይ አድርገው كما في الصحيحين ቡኻሪና ሙስሊም የዘገቡት ዘገባ ነው። ወደ ላይ ይወጣሉ ይወርዳሉ። ባህሪም አላት ሩህ። የሚገርማችሁ ነገር አስማ ሲፋት ላይ ይመጣብናል። ይህን በተመለከተ ፈላሲፋዎችን የያዙባቸው አህሉ ሱና ወልጀማዓ ፈላሲፋዎችና አርስቶትል፣ ዊሊያም ሼክስፒር ሌሎችም ማለት ነው የተናገሩት ንግግር አለ አስማ ሲፋትን በተመለከተ። ማለት በዚህ ጉዳይ ላይም ደግሞ አንዳንዶቹ ሙስሊሞች ነን የሚሉትም ደግሞ የፍልስፍና ባልተቤቶችም ስለተከተሏቸው በእነሱ ላይ ረድ አድርጓል። ሩህ ማለት ትጨበጣለች፣ ትወርዳለች፣ ትወጣለች። ግልጽ ነው ያንበባ። ስለዚህ የምትጨበጥና የምትያዝ ከሆነ መንፈስ በሚለው ተፍሲር መፈሰር ከሆነ ያስኬዳል አያስኬድም? والله أعلم። وروح منه والجنة حق አለ። ጀነት እኮ ማለት ነው ሐቅ ነው እውነት ነው አለ። والنار حق የሚለውም የመሰከረ የሆነ አካል ማለት ነው። والجنة حق ጀነት ማለት ነው ሐቅ እውነት ነው። አይ ግኝነቱ ማለት ነው። አላህ سبحانه وتعالى ፈጥሮታል፣ ግኝም ነው ደግሞ ጀነት። ግልጽ ነው አበባ الجنة ግኝ ናት። ሙዕተዚላዎች ምንድን ነው የሚሉት? ጀነትና ጀሀነም ማለት ነው ምን አይደሉም ነው የሚሉት ማለት ግኞች ናቸው፣ ግን በኋላ ይጠፋሉ። በኋላ ይጠፋሉ ማለት አላህ سبحانه وتعالى ለአበድ ወይም ለተእቢድ አይደለም የፈጠራቸው እነሱን ማለት ለማዘውተር ማለት አይደለም የፈጠራቸው፣ በኋላ መጥፋታቸው አይቀርም የሚል አመለካከት አላቸው። የሚገርማችሁ ነገር ሙዕተዚላዎች ብዙ ጊዜ አቅላቸውን ስለሚያስቀድሙ በል እንደው ሚዛን የሚባል ነገር የውመል ቂያማ የለም ብለው ያወገዙበትም አጋጣሚ አለ። ሲናገሩ እንደውም በጣም እየተሳለቁ ነው የሚናገሩት። ምን አሉ? የሚገርማችሁ ነገር አጂብ ነው። ነሕኑ ላ ነዕሪፉ ሚዛንን ኢላ ሊሰዋም አሉ። እኛ ሚዛን የሚባል ነገር አናቅም፣ ሽንኩርት መመዘኛ ሚዛን ቢሆን እንጂ ሽንኩርት መመዘኛ ሚዛን እንጂ ስራ የሚመዘንበት የውመል ቂያማ ሚዛን የሚባል ነገር አናቅም ብለው ነው የተናገሩት። አዛቡል ቀብር እንደዚሁም ቀብር ውስጥ ቅጣትና ጸጋ ምናምን የሚባል ነገር የለም የሚል አቋም ነው ያላቸው አልሙዕተዚላ ማለት አትባዕ ዋሲል ብን አጣ አልገዛል ማለት ነው። ዋሲል ብን አጣ የሚባለው ሐሰን አልበስሪን ማለት ነው። ከሐሰን አልበስሪ አፈንግጦ የሄደው የሆነው አካል ዋና ማለት መሪያቸው እሱ ነው። እሱን የሚከተሉት የሆኑት አካሎች ናቸው ሙዕተዚላ። ወልጀነቱ ሐቁን አለ። ጀነት ማለት ነው ሐቅ መሆኗን የመሰከረ የሆነ አካል፣ ወናሩ ሐቁን እንደዚሁም ደግሞ እሳት ማለት ነው ሐቅ መሆኗን የመሰከረ የሆነ አካል አድኸለሁ ላህ አላህ ስብሓነሁ ወተዓላ ያስገባዋል አለ። አድኸለሁ ያለው ቢሲገት ሙድይ ያወሳበት ምክንያት በ past ነው የገለጸው እዚህ ጋር አይ መግባቱ አይቀሬ ስለሆነ ነው። ምንም ቅሮትና ጥርጥር የሌለው ጉዳይ ስለሆነ أدخله الله አላህ سبحانه وتعالى አስገባዋል። አይ ያስገባዋል ነው፣ ወደፊት ገና አልገባም። ግን أدخله الله አስገባው በሚል የገለጸው ማለት ከምን አንጻር ነው? መግባቱ ቅሮትና ምንም ማለት ነው አሻሚ የሆነ ጉዳይ ስላልሆነ ነው ማለት ነው። أدخله الله الجنة على ما كان በሆነው ነገር ላይ ማለት ነው። على ላይ ما ነገር كان በሆነው ነገር ላይ من العمل ከተግባር በሆነው ነገር ላይ ቢሆንም እንኳን አይ መጥፎ ብዙ መጥፎ ተግባራቶችን ከሽርክ ማለት ውጭ ያሉ ማለት ዝቅተኛ የሆኑ ወንጀሎችን የፈለገ ወንጀሎችን ቢፈጽምና ቢሰራም እንኳን ተውበት ሳያድርግ አላህን ቢገናኝ ማለት ነው لا إله إلا الله እስካለ ድረስና እንደዚህም ከላይ የተዘረዘሩትን እስካጸደቀ ድረስ ይህ ሰውዬ ምንድን ነው አላህ سبحانه وتعالى ጀነት ያስገባዋል። በል ይህንን ነው ዑለሞች ማለት ነው ታሪክ ሶላ ይከፍራል አይከፍርም በሚለው ጉዳይ ላይ ሶላትን ማለት ነው ተሃውነን ዝም ብሎ ተሰላችቶና ማለት ነው ተዳክሞ የተወ የሆነ አካል ግዴታ መሆኑን ያጸደቀ ሆኖ ነገር ግን ተዳከመና ተወ ሶላትን እንደዚህ አይነቱ አካል ይከፍራል አይከፍርም በሚለው ጉዳይ ሰፋ ያለ ኺላፍ አለ በዑለሞች መካከል። በል ጅምሁሮቹ አይከፍርም የሚል አቋም ያላቸው፣ ከፊሎቹ ደግሞ አነስተኞቹ ደግሞ ይከፍራል የሚል አቋም አላቸው። ነገር ግን ማለት አሷሂህ አይከፍርም የሚለው ነው። ይህም ራሱ ያመላክታል። አሁን የሚወሳው ሐዲስ ያመላክታል። የቡኻሪና የሙስሊም ዘገባ ነው። ማለት ከሽርክ ውጭ ማለት ነው ተራ ወንጀሎች እንዲፈጽም ከተባለ ከሽርክ ውጭ እንግዲህ አሶላ ከሽርክ ውጭ ነው ያለው። እሱንም ባይሰግድ እንኳን ሳይሰግድ ተውበት ሳያደርግ አላህን ቢገናኝ አላህ سبحانه وتعالى تكرما وتفضلا منه ربما يدخله الجنة ምናልባት አላህ سبحانه وتعالى ማለት ነው ከሱ በመነጨ በሆነ ችሮታና ትሩፋት ጀነት ሊያስገባው ይችላል። ለምን ሶላህ የሚባለው ነገር ማለት ነው እስካልካደው ድረስ ከመንገድ የሚያስወጣ የሆነ ማለት ነው ጉዳይ አይሆንም። على الصحيح ምንም ኺላፍ ቢኖርም እንኳን በዑለሞች መካከል ከፊሎቹ ግን ይከፍራል ከመንገድ ይወጣል ብለው ያሉበት አጋጣሚ አለ። من ترك الصلاة فقد كفر የሚለውን አንቀጽ ማስረጃ በማድረግ ሶላትን የተወ የሆነ አካል በእርግጥ ክዷል። ይሄን ደግሞ ዑለሞች ማለት ነው እነዛንኞቹ ምን አደረጉት? በሌላ ትርጉም ተረጎሙ። ምን አሉ? እዚህ ጋር من ترك الصلاة فقد كفر የሚለው እኮ كفر دون كفر ነው። አነስተኛ የሆነው ኩፍር ከመንገድ የማያስወጣው سباب المسلم فسوق وقتاله كفر እንደተባለው ማለት ነው።
ይህም የሙስሊም ዘገባ ነው። ማለት ሙስሊምን መሳደብ ምንድነው አሉ? አመጽ ነው አሉ። እሱን መግደል ደግሞ ሙስሊም የሆነን አካል መግደል ኩፍር ነው አሉ። እዚህ ጋር ከመንገድ ወጣ ማለት ነው? لا፣ አልወጣም፣ ከመንገድ አልወጣም። በዚህ ላይ ተስማምቷል። እዚህ ጋር ከመንገድ እንዳልወጣው ሁሉ ማለት ነው ከሽርክ በታች የሆነን ወንጀል ፈጽሞ ሰውን ገሎ ኩፍር ነው የሚለው ስያሜ በሱ ላይ ልክ ሆኖበት እያለ ከመንገድ እንዳልወጣው ሁሉ እንደዚህም ደግሞ ሶላትን ቢተው ማለት ኩፍር የሚለው ነገር ልክ ሆኖበት እያለ ሶላትን ቢተው ማለት ነው፣ ማለት ሙሉ በሙሉ ከመንገድ የሚያስወጣውን የሆነውን ክህደት ካደ ሳይሆን አነስተኛና ዝቅ ያለውን ክህደት ክዷል ማለት ነው ብለው በዚህ ተሕሚል አድርገውታል። ከማስረጃ አንጻር እንደዚሁ በሌላም ማስረጃ ላይ ቡኻሪና ሙስሊም የዘገቡት ዘገባ ነው። ረጅም የሆነ ሐዲስ ነው። እዛ ላይ አላህ سبحانه وتعالى يوم القيامة ምን ይላል? أخرجوا من لم يعمل خيرا قط ይላል። أخرجوا من النار من لم يعمل خيرا قط፣ ከእሳት ማለት ነው አውጡልኝ ፈጽሞ መልካም ተግባርን ያልሰራ የሆነ አካል ይላል። እንግዲህ ሶላት አልሰገደም ማለት ነው አይደለም እንዴ? ብቻ ተውሂድ ይኑረው ይላል። ተውሂድ ሊኖረው የግድ ነው። ፈጽሞ መልካም ተግባርን ያልሰራ የሆነን አካል አውጡልኝ ብሎ አላህ سبحانه وتعالى ስለሚል ማለት ነው። የዛኔ ሶላት አለመስገዱ እንግዲህ من باب أولى ሊሆን ነው። መልካም ተግባር የሌለው ከተባለ ፈጽሞ ሶላት አለመስገዱ من باب أولى ሊሆን ነው። ስለዚህ ማለት ነው ከእሳት ይወጣል። والله أعلم። الصحيح አይከፍርም የሚለው ነው። ምንም ይከፍራል ያሉ ዑለሞች ቢኖሩም እንኳን ከማስረጃ አንጻር ይሄ ነው። طيب፣ أخرجاه ቡኻሪና ሙስሊም ዘግበውታል ይላል። ይሄ ግልጽ ነው እንግዲህ ማለት ተውሂድን የያዘ ሰው እሳት ውስጥ እንደማይዘወትር በል አላህ سبحانه وتعالى تفضلا وتكرما منه ጀነት እንደሚያስገባው ማለት ነው። ከዚህ ሐዲስ አሁን ከተወሳው ሐዲስ ቡኻሪና ሙስሊም ከዘገቡት ከሆነው ሐዲስ عن عبادة بن الصامت ከዚህ እንረዳለን ማለት ነው። ولهما في حديث عتبان አለ። ولهما ለእነሱ እኮ አለ፣ أي ለቡኻሪና ለሙስሊም ዘገባ አለ ነው። ولهما ሲል أي ቡኻሪና ሙስሊም ዘገባ አላቸው። في حديث عتبان የመጀመሪያው ግን ማለት ከዑባዳ ብኑ ሳሚት ነበር የተዘገበው። እዚህኛው ላይ ግን የሁለተኛው ደግሞ ዘገባቸው ቡኻሪና ሙስሊም የዘገቡት ሁለተኛው ዘገባ ከሐዲስ ማለት ነው ማን ነው? ኢትባን ማሊክ የሚባለው ሰሃቢ ማለት ነው። ከእሱ ነው የተዘገበው ይላል። فإن الله حرم على النار አላህ سبحانه وتعالى በእሳት ላይ እርም አድርጓል ይላል። من قال ያለ የሆነን አካል لا إله إلا الله لا إله إلا الله ያለን የሆነን አካል በእሳት ላይ ማለት ነው አላህ ምን አድርጎታል? እርም አድርጎታል አለ። يبتغي بذلك አለ። يبتغي የሚፈልግ ሆኖ ታዲያ لا إله إلا الله ን ሲል بذلك በዚህ ጉዳይ ላይ لا إله إلا الله በማለቱ وجه الله የአላህን ፊት የሚፈልግ ሆኖ ሌላን ነገር ላይፈልግ፣ ደሙ እንዲጠበቅ ልክ እንደ ሙናፊቆች ደማቸው እንዲጠበቅ በሰይፍ እንዳይመቱና ገንዘባቸው እንዳይወሰድ ምርኮ ነው ተብሎ እንዳይዘረፍ እና ማለት እንደነዚህ አይነት ነገራቶችን መሰረት አድርጎ ከሆነ لا إله إلا الله ያለው ይሄ ማለት ነው ما ابتغى وجه الله سبحانه የአላህን ፊት አልፈለገም ማለት ነው። ስለዚህ لا إله إلا الله ማለቱ ከእሳት ሊያድነው አይችልም ማለት ነው። እንደዚህ አይነቱ እንደዚህም ሌላን ውዳሴን ፈልጎ የሚል ከሆነ ከሰዎች ጋር ለመመሳሰልና እንደዚህም ደግሞ ሌሎችንም ነገራቶች ፈልጎ የሚል ከሆነ ይህም እዚህ ውስጥ አይካተትም። የግድ ነው የአላህን ፊት ፈልጎ የአላህን ፊት يوم القيامة እመለከታለሁኝ ብሎ ማለት ነው ያንን አስቦ ያለ መሆን አለበት ነው። طيب، وعن أبي سعيد الخدري رضي الله عنه ከአቡ ሰዒድ አልኹድሪ የተዘገበው ይላል። طيب، عن رسول الله صلى الله عليه وعلى آله وسلم قال ከመልእክተኛው ነው صلى الله عليه وعلى آله وسلم قال አለ قال موسى عليه السلام قال አለ ማን? ሙሳ عليه السلام ሰላም በሱ ላይ ይሁንና ሰላም በሱ ላይ ይስፈንና ሙሳ عليه السلام አለ ይላል። يا ربي ፈጣሪ ሆይ ይላል علمني شيئا የሆነን ነገር አስተምረኝ ይላል። أذكرك وأدعوك به أذكرك አንተን ማለት ነው ምን የማወሳብህ የሆነን ነገር አስተምረኝ፣ وأدعوك አንተን የምለምንብህ የሆነ ነገር አስተምረኝ፣ به በሱ በዛ በነገር ማለት ነው። قال ከዚያም አለ አላህ سبحانه وتعالى قل يا موسى ሙሳ ሆይ በል አለው لا إله إلا الله ከአላህ ውጭ በሐቅ በእውነት የሚመለክ አምላክ የለም የሚለውን ዚክር ይሄንን በል አለ። قال يا ربي ፈጣሪ ሆይ አለ ሙሳ عليه السلام كل عبادك أو كل عبادك ማንኛውም ባሪያዎች እኮ يقولون هذا ይህንን ጉዳይ እኮ ይሉታል። ማለት እኔ ለየት ያለ ነገር ነው የምፈልገው፣ ከእነሱ ለየት የሚያደርገኝ ለየት ያለ ነገር ነው የምፈልገውና ከዚህ ውጭ ሌላን ማለት ነው አንተን የምለምንብህና የማወሳብህ የሆነውን ነገር ንገረኛ እያለ ነው። طيب، كل عبادك يقولون هذا. قال يا موسى ሙሳ ሆይ አለ አላህ سبحانه وتعالى لو أن السماوات السبع لو أن السماوات ሰማያቶች እኮ السبع ሰባቶቹ ሰማያቶች ቢሆኑ وعامرهن እንደዚሁም እነሱን ደግሞ የሚያሸበርቋቸውና የሚያስውቧቸው የሆኑት ማለት ነው በአምልኮት وعامرهن نعم منصوب ነው የሚሆነው። وعامرهن እነሱን ማለት የሚያሸበርቋቸው የሆኑት ሰማያቶችን የሚያሸበርቋቸው የሆኑት አካሎች በአምልኮት ማለት ነው።
እነሱም ራሱ ማለት ነው ቢሆኑ ኖሮ አለ። እነሱም እነማን ናቸው? الملائكة መልአኮች ናቸው አይደለም እንዴ? ሰማይ ላይ ማለት በአምልኮ ሰማያቶችን የሚያሸበርቁትና የሚያስውቡት ማለት ነው። وآمرهن እነሱን የሚያስውቡትና የሚያሸበርቁት የሆኑት አካሎችን ቢሆኑ غيري አለ ከኔ ውጭ ማለት ነው። እኔ ሳልካተት እዛው ሰማይ አላህ سبحانه وتعالى ከአርሽ በላይ ነው፣ ከሰማይ በላይ ነው፣ ከፍጥረታቶች በላይ ነው፣ በላይ ነው ያለውና ማለት ነው። ስለዚህ ከኔ ውጭ አለ እኔ ሳልካተት ነው። والأرضين እንደዚሁም ምድሮች አጠቃላይ ምድሮች ቢሆኑ السبع ሰባቶቹ ምድሮች ቢሆኑ في كفة አለ በአንድ ማለት ነው በሚዛን ሳህን ላይ ማለት ነው ቢሆኑ ولا إله إلا الله እንደዚህም لا إله إلا الله የምትለው ቃል ደግሞ በብጣሽ ወረቀት ማለት ነው ተጽፋ ማለት ነው እኮ في كفة በሌላኛው የሚዛን ማለት ነው ምን ሳህን ላይ ብትሆን አለ مالت بهن ማለት أي ታዘነብላለች ትደፋለች ማለት ነው። بهن በእነሱ أي ሰባቶችን ሰማያቶችና ሰባቶችን ምድሮችና እንደዚሁም ደግሞ በሰማያት ውስጥ ያሉትን አሸብራቂዎች በአምልኮ ሰማያቶች የሚያሸበርቁትን አሸብራቂዎች ታዘነብላለች ትደፋለች፣ እሷ ታዘነብላለች። ማን لا إله إلا الله ማለት ነው። لا إله إلا الله በእነሱ ላይ ማለት ነው لا إله إلا الله ታዘነብላለች ትደፋለች አለ ታመዝናለች ማለት ነው። لا إله إلا الله رواه ابن حبان والحاكم وصححه። እዚህ ጋር የሚፈለገው ከዚህ ሐዲስ ምንድን ነው ማለት የ لا إله إلا الله ን ክብደትና እንደዚሁም ደግሞ ያላትን ደረጃ ለማውሳት ተፈልጎ ነበር። ነገር ግን ሐዲሱ ምንድነው? ضعيف ነው ሐዲሱ። لأن في إسناده ደራጅ አቡ ሰምሕ የሚባለው ማለት ነው ሰውዬ ኢስናዱ ላይ ስላለ وهو روايته عن ሀይተም ማለት ሀይተም ተብሎ ከሚጠራው ከሆነው አካል የሱ ዘገባ ውድቅና ضعيف ነው የሚሆነው። ሀይተም ከሀይተም የዘገበው ይሄንን ዘገባ ከሀይተም ከዘገበ ማለት ነው ሐዲሱ ምንድነው የሚሆነው? ውድቅ ነው የሚሆነው ማለት ደራጅ አቡ ሰምሕ ተብሎ የሚጠራው ሰውዬ ኢስናዱ ላይ ያለና ማለት ነው ሐዲሱ ضعيف ነው። ሹዓይብ አልአርናኡጥ የሚባለው ማለት ነው ዲመሽቅ ውስጥ የነበረ ሙሐዲስ ነው። ከባድ የሆነ ዓሊም ነው ማለት ዒልም አልሐዲስ ላይ ደንበኛ የሆነ ብቃት ያለው የሆነ ሰው ነው። እሱ ሰውዬ ምን ብሎታል? ضعيف ብሎ ልክ እንደ አላመቱል አልባኒ ማለት ነው ضعيف ብሎታል። ይህንን تعليل ዒላ በማድረግና ምክንያት በማድረግ ሐዲሱ ضعيف ነው። እኔም እንደማውቀው መሻይኾቻችንም ضعيف ነው ያሉት ሐዲሱ። وللترمذي አለ وللترمذي ለትርሚዚይ ደግሞ አለ ሌላ ዘገባ አለው ትርሚዚ። وللترمذي ለትርሚዚ ዘገባ አለው አለ وحسنه ሐሰን ብሎታል ደግሞ ኢማሙ ትርሚዚ ይህን የዘገበውን ዘገባ አሁን ቀጥሎ የሚመጣውን عن أنس ከአነስ ነው የዘገበው ይላል። سمعت رسول الله صلى الله عليه وعلى آله وسلم መልእክተኛውን ሲል ሰማሁት ይላል። يقول ሲል ሰማሁት قال الله تعالى አላህ سبحانه وتعالى አለ يا ابن آدم አንተ የአደም ልጅ ሆይ لو أتيتني ወደኔ ብትመጣ لو أتيتني ወደኔ ብትመጣ ማለት ነው بقراب الأرض ምድርን ለመሙላት በሚቀርብ በሆነ ማለት ነው خطايا ወንጀል بقراب الأرض ሲል ምድርን ለመሙላት በሚቀርብ በሆነ ማለት ነው خطايا ወንጀል ብትመጣ ወደኔ ثم لقيتني ከዚያም በኋላ እኔን ብትገናኘኝ لا تشرك بي شيئا በእኔ ላይ ማለት ነው ቅንጣትን ሳታጋራ እኔን ብትገናኘኝ እንግዲህ ምድርን ለመሙላት በሚቀርብ በሆነ ወንጀል ከሽርክ ውጭ ማለት ነው ያለን ወንጀል ፈጽመህ لا إله إلا الله ይዘህ ማለት ነው ከመጣ እኔ ጋር ከተገናኘ لا تشرك بي شيئا በእኔ ላይ ቅንጣትን ሳታጋራ لأتيتك እኔ እመጣሃለሁኝ ወደ አንተ እመጣለሁኝ بقرابها ምድርን ማለት ነው ለመሙላት በሚቀርብ በሆነ بقرابها ሲል أي بقراب الأرض ማለት ነው። ሃዋ ضميሯ تدل ماذا أو تعود إلى الأرض ማለት ነው። ወደ ምድር ነው የምትመለሰው። بقرابها ሲል أي بقراب الأرض ማለት ነው። ምድርን ለመሙላት በሚቀርብ በሆነ ምን مغفرة አለ ምህረትን ይዤ ወደ አንተ እመጣለሁኝ አለ አመረልሃለሁ። እዚህ ጋር ከዚህ የምንረዳው አሁንም لا إله إلا الله ማለት ነው ብዙ ወንጀሎችን ማስማር እንደምትችል ማለት ነው። ተመልከት አላህ سبحانه وتعالى እዚህ ጋር ማለት ነው لا إله إلا الله ብቻ ይዘህና በእኔ ላይ ቅንጣትን ሳታጋራ ብዙ ወንጀሎችን ፈጽመህ እንኳን ብትመጣ እኔ ማለት ነው በብዙ ምህረት ወደ አንተ ማለት ነው እመጣለሁ ወንጀልህን እምርልሃለሁ ይላል። ይሄ ሐዲሱ صحيح ነው፣ ثابت ነው። አላመቱል አልባኒ ማለት ሐሰን ብለውታል ሐዲሱን في سلسلة الصحيحة በሚባለው ኪታባቸው ላይ ማለት ነው ሐሰን ብለውታል ሐዲሱን። ሐዲሱ ሐሰን ነው። والله أعلم። نكتفي بهذا سبحانك اللهم وبحمدك أشهد أن لا إله إلا أنت።